በመጀመሪያው ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ፣ ቃልም ሥጋ ሆነ። ሰላም ሰላም፣ እንዴት ናችሁ? አሁን ማሳያችሁ ቀመረ ግዕዝ ነው ማለት ነው። ቀመር ማለት ቀመረ፣ አረቀቀ፣ ሰወረ፣ ሸሸገ ከሚለው የግዕዝ ኃላፊ ግስ የወጣ ዘመድ ዘር ሲሆን፣ ዘመድ ዘር ስም ሲሆን፣ ቀመር ማለት ድብቅ፣ ስውር፣ ሽሽግ ማለት ነው። ስለዚህ አባቶቻችን ቀመር የሚሏቸው እነዚህን ፊደላቶች እንደ ፊደል እንደ አሃዝ በመጠቀም የረቀቀ ሚስጥር ይጠቀሙባቸው ነበረ። እነዚህም ከአሃዱ እስከ ሰመንቱ ምዕት፣ ሰመንቱ ምዕት ይሆናል። ይሄ የመጀመሪያው አቀማመጥ ነው። አበገደ ሀወዘ ሀጠየከ ለመነ ሰአፈ ጸቀረ ሰተ ሀጸጰፐ። ይሄ ደግሞ ሁለተኛው አቀማመጥ ሲሆን በሀለ ሀጀ ነው። ሀለ ሀመ ሰረሰቀ በተ ሀናአከ ዋዘ የደገጠ በጸጸፈፐ ሲሆን ቀመራቸውም እንደዚህ ነው። አሃዱ ይልና እስከ አስርቱ ይልና 20፣ 30፣ 40፣ 50፣ 60፣ 70፣ 80፣ ተስዓ ምዕት ይልና ክልኤቱ ምዕት፣ ሰለስቱ ምዕት እያለ እስከ 800 ድረስ ይደርሳል ማለት ነው። እንግዲህ ይህ ቀመር ኢየሱስ የሚለው፣ አዳም የሚለው እና እግዚአብሔር የሚለው ቀመሩ አንድ ነው ማለት ነው። ኢየሱስ የሚለው እዚህ ጋር 40 ያሳያል። እዚህም ጋር እንደምናየው 40 ነው ማለት ነው። እዚህ ጋር ተሰዓቱ ተሰዓ ያሳያል፣ 90 ማለት ነው። እዚህም ተሰዓ፣ እዚህ ጋር ተሰዓ ያሳያል ማለት ነው። እዚህ ኢየሱስ የሚለው ደግሞ ሰ እዚህ ጋር ሰባቱ ነው። እዚህም ጋር ሰባቱ ሰባቱ በ Indo Arabic እዚህ ጋር ለመመሰከሪያ ለእናንተ ጽፌላችኋለሁ። ስለዚህ የዚህ ድምር እዚህ ጋር አሃዱ እንዳለ ይታሰብ ይሆናል። ክልኤቱ ምዕት ስንል 200 ማለት ነው። ስለዚህ አሃዱ ምዕት ስንል ደግሞ ምዕት አርባዕቱ 144 ማለት ነው። ስለዚህ ሲደመር ተስዓቱ ይመጣል። አንድ ተደምሮ አራት አምስት፣ አምስት ተደምሮ አራት ዘጠኝ ይመጣል ማለት ነው። አዳም የሚለውን ስናይ እዚህ ጋር 40 ወስዷል። ደ ደግሞ እዚህ ጋር ምዕት ይወስዳል፣ ምዕት ወስዷል። መ ደግሞ እዚህ ጋር አርባዕቱ ወስዷል። አርባዕቱን እዚህ ጋር አስቀምጠናል ማለት ነው። የዚህ ድምርም ምዕት አርባ ወአርባዕቱ ይሆናል። በ Hindu Arabic 40 ተደምሮ 100 ስንት ይሆናል? 140 ሲደመር አራት 144። ስለዚህ አንድ ተደምሮ አራት፣ አንድ ተደምሮ አራት አምስት፣ አምስት ተደምሮ አራት ዘጠኝ ይሆናል ማለት ነው። ስለዚህ ዘጠኝ መጣ ማለት ነው። እግዚአብሔር የሚለውንም ስንመለከት እዚህ ጋር 40 ያሳያል። እዚህ 40 ስለሰጠነው አ ስለሆነ 40 ሰጥተናል። ገ ደግሞ እዚህ ጋር ክልኤቱ ምዕት ያሳየናል። ይኸው እዚህ ጋር ክልኤቱ ምዕት፣ ዘ እዚህ ጋር 80፣ እዚህ 80 ሰጠን። አ 40 ስለሰጠን 40 ሰጥተናል። በ እና ሀር የሚለው፣ ብሔር የሚለው እዚህ ጋር ሀ ሰለስቱ ነው፣ ረ ስድስቱ ነው፣ በ ደግሞ ተስዓቱ ነው። እዚህ ጋር እነዚህን ስንደምራቸው 40 ተደምሮ 80 ተደምሮ 200 ተደምሮ 40 ተደምሮ 9 3 6 ስንደምራቸው 378 ይመጣሉ። 378ን እንደገና ደግሞ አሁንም እንደምረዋለን። አንድ ተደምሮ 8፣ አንድ ተደምሮ 8 ዘጠኝ ይሆናል ማለት ነው። ስለዚህ እነዚህ አምስት digit ቢሆን እስከ የመጨረሻ ውጤት እስኪገኝ ድረስ ምን ማድረግ ነው? መደመር ነው። መደመር ነው። ስንደምረው ይህን ውጤት ይሰጥናል። የመጨረሻ ውጤት ቀመር ሆኖ ይቀመጣል ማለት ነው። ስለዚህ ይሄ ቀዳማዊ አዳም የምንለው ከመሬት መሬታዊ የምንለው ውጤቱ ዘጠኝ ነው። ዳህራዊ አዳም ኢየሱስ ክርስቶስ ከሰማይ ሰማያዊ የምንለው ውጤቱ ዘጠኝ ነው። መጀመሪያ ቃል ነበረ፣ ቃልም እግዚአብሔር ነበረ ስንልም እግዚአብሔር የሚለው ደግሞ እዚህ ጋር ዘጠኝ ይሆናል ማለት ነው ውጤቱ። ስለዚህ ይህንን አባቶቻችን የሚያመሰጥሩት አመስጥረው ከብሉይ ኪዳን እስከ ሐዲስ ኪዳን ድረስ፣ ከኦሪት ዘፍጥረት እስከ ዮሐንስ ራእይ ድረስ የረቀቀ ሚስጥር ያለው ሲሆን ይህንን እኔ በጭልፋ ከውቅያኖስ በጭልፋ በማንኪያ እንደመጨለፍ ያህል ለእናንተ ቀመር የሚለውን መልስ ለመስጠት ያዘጋጀሁት ነው ማለት ነው፣ ለእናንተ እንዲደርስ ማለት ነው። እናንተም ለብዙሃኑ እንድታጋሩልኝ ጠይቃለሁ። ሌላ ጊዜም እንደዚሁ ተመሳሳይ ነገሮች ለእናንተ የማጋራችሁ ይሆናል። አመሰግናለሁ። ሰላም ሁኑ።